ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንደምታዩት ብርቱካን ይዣለሁ እና ብርቱካን እኔ በዚህ መልኩ አድርቄ ልጣጩ ማለት ነው እንደዚህ አዘጋጅቼዋለሁ፣ አሳያችኋለሁ። ይሄን የምፈጨው ነው ማለት ነው። ግን እናንተ ጊዜ ሌላችሁ እንደዚህ ቤታችሁ ልጣጩ ማድረቅ የማትችሉ እዚህ ጋር ብርቱካን ላይ እንዲህ ስታረጉት ፍጭጭ የሚል ውሃ አለ አይደል? በሱ ከላጣችሁት በኋላ ማሳጅ ብታደርጉት ፊታችሁን በጣም ጥሩ ውጤት ታመጣላችሁ። ይሄን እዚህ ላይም ማለት ነው። ግን እኔ ዛሬ እንዴት አድርጌ እንደማዘጋጅ አሳያችኋለሁ። ከዚህ በፊት አንድ ነገር ብዬ ልለፍ። ዩቲዩብ ላይ የማደርገው እንዲህ ስትገቡ ማለት ነው display ላይ የምታዩት እንትን picture ኡ ላይ ባለፈው ግማሽ የሌላ ግማሽ የኔን ፊት አድርጌ ነበር። ያ አንዳንዶች ማለት ነው ምናልባት ስለ ዩቲዩብ አሰራር የማያውቁ ከሆነ አላውቅም፣ ወይንም ደግሞ አውቀውም አውቀው ከሆነ አላውቅም፣ ግን ትንሽ ያደናገራቸው ይመስለኛል። ይህ የኔ ፊት ነው እንደዚህ ሆነ የሚል ነው። እዛ ጋር እኮ ይለያል። እንደዚህ አይነት ፊት ቢሆን ያጸዳል እንደዚህ ለማለት ነው እንጂ ያ የኔ ፊት ነው ብዬ ሁለቱን ለማድረግ አይደለም። እኔ እንዴት እንደተረዳችሁትም አላውቅም፣ ግን እንደዛ አይደለም። ዩቲዩብ ላይ እንዲህ ነው ብዙ። አሁን ይሄ ላይ ለምን እንደተለየባችሁ እንጂ ብዙ የነጭ የትልልቅ ሰው picture ምናምን ነው አይደል? በጣም በብዛት እያመጣው የማደርግላችሁ የእውነት ማለት ነው። ፊቴ ላይ አሁን እንደዛ አይነት ነገር የለም። ይኸው አሁን ማለት ነው እንደምታዩት ምንም ነገር አልተጠቀምኩም፣ ግን ካሜራ effect ማለት ነው ትንሽ እንደዚህ light እንዲያበዛልኝ አድርጌያለሁ። ኃይለኛ light ተጠቅሜያለሁ። ይሄ ነው እና picture ኡ ልክ እንደዛ አይነት ፊት ቢሆንም እንደዚህ ያጸዳል፣ እንደኔ ያደርግላችኋል ለማለት ነው የፈለግኩት። አሁን እንዴት አድርጌ እንደማዘጋጀው አሳያችሁና ቀጥታ የሚያስፈልገኝ ዋናው ብርቱካን እንደሆነ ነግሬያችኋለሁ። ብርቱካኑን እንደዚህ አድርቄዋለሁ በዚህ መልኩ ማለት ነው ልጬ። ብርቱካን ሁላችሁም ታውቃላችሁ። አሁን ይሄንን አንድ ከሌላችሁ ምንም ችግር የለውም። ቪታሚን ሲ ጨምሬ አብሬ ይሄንን አድቅቄ ፈጭቼ እመለሳለሁ ማለት ነው። ፈጭቼ ተመልሰን እንገናኛለን። ይሄው ፈጭቼው መጥቻለሁ። አሁን እንግዲህ እዚህ ጋር ከሌላችሁ ምንም ችግር የለውም። እኔ ቪታሚን ሲ ስላለኝ ነው የጨመርኩት። እናንተ ከሌላችሁ ምንም ችግር የለውም። አሁን ምን አደርጋለሁ መሰላችሁ? ይችን ኋላ ማስቀምጥበት ነው። አታብዙ። ይሄንን ስታዘጋጁ እየቆያችሁ እየቆያችሁ ማለት ነው ማዘጋጀት ስለምትችሉ የፈጫችሁትን ለብዙ ጊዜ ይሆናችኋል ማለት ነው። ስለዚህ ዱቄቱን ብታስቀምጡት ነው የሚሻለው። በዚች ሁለት እጨምራለሁ። ሁለት በጣም እንደምታዩት በጣም ድቅቅ ብሏል። አያችሁት? ሁለት ጨምሬያለሁ። በጣም ድቅቅ ብሏል። ከዛ በዚች ብቻ እንዲሆንልኝ ማለት ነው እንዳይበዛብኝ። ሳልነግራችሁ ሌላው የምንጨምረው ይሄኛው ማለት ነው aloe vera gel ነው። እኔ በጣም ነው የምወደው፣ እንደምወደው ታውቃላችሁ። የእውነት ማለት ነው። ከብዙ ነገር ጋር ነው እየቀላቀልኩ ብጠቀመው፣ እሱን እንጠቀማለን ማለት ነው። Fresh ኡ ካላችሁ ዛሬ ይሄው እንደዚህ አይነት ነው። አሁን ይሄን በደንብ አዋህደውና ከዛ እንገለብጠዋለን ማለት ነው። በደንብ እንትን በሉት፣ ያው የብርቱካኑ እንትን እንዲዋሃድላችሁ ማለት ነው። አሁን እዚህ ጋር ገለብጣትና አሳያችኋለሁ። ከዛ እኔ ደግሞ ሞክረዋለሁ ማለት ነው። ይሄንን ፈልጉ። ጠዋት ላይ ግን ከቤት በማትወጡበት ሰዓት፣ ቤት በምትሆኑበት ሰዓት ፊታችሁ ላይ ማለት ነው ጊዜ እንደ ጊዜያችሁ ማቆየት ትችላላችሁ። ማታ ምናልባት ስትቀቡ ማለት ነው የብርቱካኑ ልክ እንደ እርድ አይነት color ስላለው አንሶላ ሊያበላሽባችሁ ይችላል። አያችሁት? በሁለት ዕቃ አደርገዋለሁ ማለት ነው። አያችኋት? እቃዋ በጣም ትንሽ ነች። ለምን እንደዚህ በትንሽ እቃ ማድረጋችሁ የሚጠቅማችሁ ለምን መሰላችሁ? ቶሎ ያልቃል። ረዥም ጊዜ ታዘጋጅታችሁት እንዳይቆይ ይሆናል ማለት ነው። አያችሁት? በጣም ቆንጆ ነው። አሁን ፊቴ ላይ ደግሞ ሞክርና አሳያችኋለሁ ማለት ነው። እሺ እጄ ላይ ላሳያችሁ፣ ፊቴ ላይ አሳያችኋለሁ። ልክ እንደ ምን ልበላችሁ፣ አያችሁት? እንደ እርድ አይነት ትንሽ ማለት ነው። ያው ሲፈጭ እንደ ማሽኑ አይደለም የሚሆነው እና አያችሁት? ፊቴ ላይ ደግሞ አድርጌ አሳያችኋለሁ። በነገራችን ላይ ማለት ነው ከዚህ በፊትም የእርዱን እንግዲህ እንዴት አድርጋችሁ የእርድና ስኳር በሎሚ አድርጌ ማለት ነው። አንዳንዶች አልሟሟለን እንዴት ነው ስኳር ግን አልሟሟ ያላችሁና ግራ ገብቶኛል። እውነት ስኳር እንኳን አይደለም ሎሚ አድርጋችሁበት እኮ እውነቱን ለመናገር ማለት ነው በእሳት ራሱ ትንሽ ሞቅ ሲል የሚቀልጥ ነገር ነው። ይሄን ይመስላል። አሁን ፊቴ ላይ ደግሞ ላሳያችሁ። ካሜራውን አስተካክዬ መቀባት ጀምሬ ነበረ እንደምታዩት ማለት ነው። ካሜራውን ሳላበራ እና ይሄው ይዤ መጥቻለሁ። ብዙ አልተረፈኝም። እዚህ ጋር አያችሁት፣ ይሄን ያህል ነው። ስለዚህ አሁን ቀስ ብዬ ተጠንቅቄ ማለት ነው። ብዙውን ጊዜ አንገቴ ላይ ሳረግ ታዩኛላችሁና አንድ አይነት color እንዲሆን ነው አንገቴንም የምጠቀመው ማለት ነው። ፊቴና አንገቴ እንዳይለያይብኝ። ይሄ በጣም ለብዙ ጊዜ ይሆናችኋል። አያችሁት? የተቀባውን ቅድም የቀባሁት እጄ እና ይሄኛውን እዩት ልዩነቱም ማለት ነው። ብዙ አይረብሽም፣ ግን ማታ ማታ ተቀብቼው ልደር ወይ ለምትሉ ማለት ነው፣ ማታ አንሶላ ትንሽ የእርድ አይነት ትንሽ ማለት ነው white yellow ነገር ነው፣ ነጣ ያለ ቢጫ ነገር ነው እና እንትን ሊልባችሁ ይችላል። አንሶላ ሊያበላሽባችሁ ስለሚችል ተቀብታችሁ አትታይ።